የአፍሪካ ሴት ህጻናት ራሳቸውን በእውቀት ለማብቃትና ዕጣ ፈንታቸውን ለመወሰን በሚያደርጉት ሂደት ውስጥ በመንግስታት በኩል ምቹ ሁኔታ እንዳልተፈጠረላቸው አንድ ጥናት አመለከተ። በአፍሪካ Child Policy Forum እና በፕላን ኢንተርናሽናል ትብብር ለመጀመሪያ ጊዜ ይፋ የተደረገው ጥናቱ የአፍሪካ ሀገራት ህጎችና ፖሊሲዎች በሴት ህጻናት ላይ በሚኖራቸው ተጽዕኖ ላይ ትኩረቱን ያደረገ ነው። በአፍሪካ 72% ህጻናት ለጉልበት ብዝበዛ እንደሚዳረጉ፣ ከሰሃራ በታች ባሉ ሀገራት ደግሞ ከአራት ሴት ህጻናት አንዷ የመማር ዕድል እንደማታገኝ በጥናቱ ተረጋግጧል። የሴት ህጻናት ጾታዊና አካላዊ ጥቃት እንዲሁም ግርዛትና ያለዕድሜ ጋብቻም በበርካታ የአፍሪካ ሀገራት የተለመደና አሳሳቢ እየሆነ የመጣ ድርጊት መሆኑንም ጥናቱ ይጠቁማል። የአፍሪካ Child Policy Forum የህጻናት ህግ አማካሪ ከፍተኛ አማካሪ የሆኑ አቶ ዮናስ ተሾመ መንግስታት ጥናቱን መሰረት አድርገው ህግና ፖሊሲዎቻቸውን ከሴት ህጻናት ጥቅምና ደህንነት አንጻር ሊቃኙት እንደሚገባም አሳስበዋል።
ሴት ህጻናት ትምህርት እንዲያገኙ፣ ሴት ህጻናት ከተለያዩ ጥቃቶች እንዲጠበቁ፣ ሴት ህጻናት አካላዊ፣ አእምሮአዊ፣ ስነልቦናዊ እድገትን እንዲያገኙ ተገቢውን ህግ ማውጣት፣ ተገቢውን ፖሊሲ ማውጣት፣ ተገቢውን ፖሊሲ ደግሞ ተገቢውን በጀት በጅቶ ማስፈጸም የመንግስታት ኃላፊነትና በዚህ ረገድ ደግሞ መንግስታት ፖለቲካዊ ቁርጠኝነቱ ሊኖሩ ይገባል።
እንደ ሪፖርተራችን ቤተልሔም ጥጋቡ ዘገባም የሳይንስና ከፍተኛ ትምህርት ሚኒስቴር ከፍተኛ አማካሪ ዶክተር ሀረገወይን ፈንታሁን በበኩላቸው ሴቶችንና ህጻናትን አስመልክቶ በኢትዮጵያ የተደነገጉ ህጎች ተግባራዊነት ላይ ሰፊ ክፍተት አለ ብለዋል።
ህጋችን በእውነት ክፍተት የለበትም፣ ብዙ ክፍተት የለበትም። በጣም ጥሩ ጥሩ ህጎች ናቸው ያሉን። ኢትዮጵያ ደግሞ የዓለም ህጎችን እንትን በማድረግ ወደ ራሷ ህጎች ጋር በማዛመድና በመስራት ቁጥር አንድ ናት። በዚህ አትታማም። ነገር ግን ያንን በአግባቡ የሚተገብሩ የህግ አካላት ላይ መስራት ገብቶሻል። የህግ አካላት፣ የስርዓቱ የፍትህ አካላት ከላይ እስከታች ድረስ በደንብ እውቀቱ ኖሯቸው፣ ሰብአዊነቱ ኖሯቸው፣ ራሳቸውን በሌላ ነገር ሳይደልሉ ለፍትህና ለፍትህ ብቻ የቆሙ የፍትህ አካላት ሲኖሩሽ ነው ህግ የምታስከብሪው እንጂ የተጻፈ ህግ ብቻውን ፍትህ አያመጣም።